የፈረንሳዩ ቱጃር ክለብ ፓሪስ ሴን ጀርሜን ተጫዋቾቹ ጉዳት አጋጥሟቸዋል። የፈረንሳዩ ክለብ ፒኤስጂ ወሳኝ ተጫዋች ኡስማን ዴምቤሌ በጉዳት ከብሔራዊ ቡድን ስብስብ ውጪ ሆኗል። ሌላኛው የፒኤስጂ የፊት መስመር ተጫዋች ዲዛሪ ዱዬ በተመሳሳይ የጡንቻ ጉዳት አጋጥሞት ብሔራዊ ቡድን ለቆ ወጥቷል። ተጫዋቾቹ በቀጣይ ወደ ፓሪስ በመመለስ ተጨማሪ የሕክምና ምርመራቸው እንደሚደረግላቸው ተዘግቧል። ተጫዋቾቹ ፒኤስጂ በቀጣይ ከአትላንታ ጋር የሚያደርገው የመጀመሪያ የሻምፒዮንስ ሊግ ጨዋታ ሊያመልጣቸው እንደሚችል ተዘግበዋል። ማንቸስተር ዩናይትድ የወሩ ምርጥ ተጫዋችን አሳውቋል። በአሰልጣኝ ሩበን አሞሪም የሚመሩት ማንቸስተር ዩናይትድ የወርሃ ነሐሴ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህም መሰረት ካሜሩናዊ የፊት መስመር ተጫዋች ብሪያን ምቤሞ የወሩ ምርጥ ተጫዋች ተብሎ ተመርጧል። ብሪያን ምቤሞ የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ሽልማት ማሸነፍ ችሏል። ብሪያን ምቤሞ ከተሰጡት ድምፅ 54% በማግኘት ማሸነፍ ችሏል። ተጫዋቹም በወሩ ባደረጋቸው ጨዋታዎች ለማንቸስተር ዩናይትድ ሁለት ጎሎችን አስቆጥሯል። በተያያዘ ዜናም የማንቸስተር ዩናይትድ የኋላ ደጀን ሊሳንድሮ ማርቲኔዝ በቅርቡ ወደ ጨዋታ እንደሚመለስ ተነገረም። የማንቸስተር ዩናይትድ የኋላ ደጀን ሊሳንድሮ ማርቲኔስ በቅርብ ለማንቸስተር ሲቲ አሊያም ለቼልሲ ጨዋታ እንደሚደርስ ተነገረም። ብዙ የቀድሞ የእግር ኳስ ተንታኞች ሊሳንድሮ ማርቲኔስ ለማንቸስተር ዩናይትድ የ6 ቁጥር ሚና ተሰጥቶ ቢጫወት ችግርን ይፈታል ብለው ያምናሉ። ሊሳንድሮ ማርቲኔስ በአያክስ የ6 ቁጥር ሚና ተሰጥቶት ብዙ ጊዜ እንደተጫወተ ይታወቃል። ውድ የቻናላችን ተከታታዮች፣ ሊሳንድሮ ማርቲኔስ መመለሱ ምን ይሰማችኋል? ብሪያን ምቤሞስ የወሩ ምርጥ ተጫዋች መባሉ እንዴት አያችሁት? በቻናላችን comment section ላይ ያጋሩን። ቻናላችንን subscribe አድርገው ቤተሰብ ይሁኑ።